የትግራይ ክልል መንግስት ማዕከላዊ ኮማንድ የተባለው አካል ትናንት ምሽት ላይ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም የኤርትራ ሰራዊት በተለያዩ ግንባሮች ሰፊ ጥቃት ጀምረዋል በማለት ከሷል። የትናንቱ መጠነ ሰፊ ጥቃት የተጀመረው መግለጫው በትግራይና በኢትዮጵያ መካከል በመካሄድ ላይ እንደሚገኝ የጠቀሰው ጦርነት በሰላም እንዲፈታ የክልሉ መንግስት ከዓለም አቀፍ ማህበረሰብ የቀረበውን ጥሪ ተቀብሎ ምላሽ በሚጠባበቅበት ጊዜ እንደሆነ አመልክቷል። ህወሓት በዚሁ መግለጫው ለትግራይ ህዝብ በሚል ባስተላለፈው መልእክት በአሁኑ ወቅት ከማንኛውም ጊዜ በላይ የእያንዳንዱን ትግራዋይ ተሳትፎ የሚጠይቅ የህልውና ፈተና ገጥሞናል ብሏል። በመሆኑም የጠላቶቻችንን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያደረግን ባለው ጦርነት ሙሉ በሙሉ እንድትከቱ ሲል ለክልሉ ህዝብ ጥሪ አቅርቧል። በኢትዮጵያ ፌዴራል መንግስት በኩል ግን ተመሳሳይ ህዝባዊ የክተት ጥሪ አልቀረበም። ህወሓት በትግራይ ክልል ላይ መጠነ ሰፊ ጥቃት ተከፍቷል በሚል ስለሰነዘረው ውንጀላ እስካሁን ከኢትዮጵያ፣ ከኤርትራ ወይም ከሌላ ወገን ማረጋገጥ አልተቻለም። ህወሓት ህዝባዊ ማዕበል የጦርነት ስልትን እንደሚጠቀም ከዚህ ቀደም በተደጋጋሚ የከሰሰው የኢትዮጵያ መንግስት አሁን እየተካሄደ ያለው ጦርነት ስለሚገኝበት ሁኔታ መረጃ ከመስጠት እንደተቆጠበ ቀጥሏል። ከ5 ወራት በላይ የዘለቀውን የተናጥል የተኩስ አቁም ስምምነት ወደ ጎን በመተው ጦርነቱን ጀምሯል በሚል ሁለቱ አካላት እርስ በርስ ይወነጃጀላሉ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ትናንት በበይነመረብ ለጋዜጠኞች መግለጫ በሰጡበት ወቅት የሰሜን ኢትዮጵያው ጦርነት ዳግም የተቀሰቀሰው በምን ምክንያት እንደሆነ ተጠይቀው በቅርቡ በመቀሌ ያደረጉትን ጉብኝት በመጥቀስ ምላሽ ሰጥተዋል።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities.
ሐምሌ 26 ከሌሎች ባልደረቦች ጋር በመሆን መቀሌን ስጎበኝ የትግራይ ባለስልጣናት የትግራይ ህዝብ ክፉኛ እንዲሰቃይ ምክንያት ሆኗል ብለው ያቀረቡት የአገልግሎት ጉዳይ ወደ ነበረበት ካልተመለሰ ሊፈጠር ለሚችል ጦርነት እየተዘጋጁ እንደሆነ በጣም ግልጽ አድርገው ነበር። የትግራይ ብቻ ሳይሆን የአፋርና የአማራ ህዝቦችም አገልግሎት አያገኙም። እናም ይህ መስተካከል ወደሚገባው አንኳር ጉዳይ የሚሄድ ነው። ከኢትዮጵያ መንግስት የማደንቀው ነገር ለመላው ኢትዮጵያውያን አገልግሎቶችን ለማቅረብ ጥረት የማድረግ ኃላፊነት እንዳለባቸው ይገነዘባሉ። ይህንን ለማድረግ ግን አስቻይ ሁኔታ ይፈልጋሉ። ምቹ የሆነ የደህንነት ሁኔታ ያስፈልጋል እና ወደዚህ ለመድረስ በጣም ጥሩ መንገድ አገልግሎቶቹን እንዴት ወደ ነበሩበት መመለስ እንዳለባቸው መንገዶቹን ማፈላለግ እንዲቻል በቅድሚያ ጦርነት ለማቆም መስማማት ነው። ይህም በአጭር ጊዜ ውስጥ መከናወን አለበት። እያበረታታን ያለነውም ይህንኑ ነው ነው ያሉት።
And that's what we have been urging.
ይህንን የልዩ ልዑኩን ንግግር መነሻ ያደረጉት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የዩናይትድ ስቴትስ ልዩ ልዑክ ህወሓት ጦርነት ለመክፈት ማሰቡን ያውቁ እንደነበር ዘግይተው አምነዋል በማለት ይህ ደግሞ የተለያዩ ጥያቄዎችን እንደሚያስከትል ገልጸዋል። ሁኔታው ዩናይትድ ስቴትስና የአውሮፓ ህብረት ጥፋቱን በህወሓት ተጠቂዎች ላይ የሚያሳብቡበትን የተሳሳተ ፖሊሲም ያጋለጠ ነው ብለዋል ሚኒስትሩ። ልዩ ልዑኩ ማይክ ሀመርና አብረዋቸው ወደ መቀሌ ተጉዘው የነበሩ አካላት ከመቀሌ ሲመለሱ በትግራይ ክልል መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱና አገልግሎቶቹን ለመንግስት የደህንነት ዋስትና እንዲሰጥ የሚገልጽ ደብዳቤ ከህወሓት ለፌዴራሉ መንግስት ይዘው መመለሳቸው ይታወሳል። የኢትዮጵያ መንግስት በወቅቱ በሰጠው ምላሽ ወደ ክልሉ ያቀኑት የተለያዩ ሀገራት ልዑካንና አምባሳደሮች ህወሓት ወደ ሰላም ድርድር እንዲመጣ ግፊት ከማድረግ ይልቅ ቅድመ ሁኔታ ይዘው ተመልሰዋል በማለት በድርጊታቸው ማዘኑን ገልጾ ነበር። መንግስት ያለምንም ቅድመ ሁኔታ የሰላም ንግግሮችን በመጀመር አገልግሎቶቹን ወደ ነበሩበት ለመመለስ የሚያስችል ምቹ ሁኔታ መፍጠር እንደሚያስፈልግም አቋሙን በተደጋጋሚ ሲያሳውቅ ቆይቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በወቅቱ ልዑካኑና አምባሳደሮቹ ከመቀሌ ይዘው በተመለሱት ደብዳቤ ማዘናቸውን በመግለጽ በትዊተራቸው ባሰፈሩት ጽሁፍ በህወሓትና በመንግስት መካከል ለሚደረግ የሰላም ንግግር የአፍሪካ ህብረት ብቸኛው መንገድ እንደሆነ ጠቅሰው ነበር። የኢትዮጵያ መንግስት የጦርነቱን ቀስቃሽ አካል አላወገዘም ሲል ዓለም አቀፉን ማህበረሰብ ሲተች ቆይቷል። ህወሓትም በበኩሉ ጦርነቱን የቀሰቀሰው የኢትዮጵያ መንግስት እንደሆነ በተደጋጋሚ መግለጹ አይዘነጋም። ኤርትራ ወደ ግጭቱ መግባቷንና በትግራይ ክልል ላይ መጠነ ሰፊ ጥቃት መክፈቷንም ህወሀት ገልጿል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርም የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ ሀገራቸው እንደምታውቅ ገልጸው ይህንንም አውግዘዋል። ይህ በጣም አሳሳቢ እንደሆነና መቆም እንዳለበት ከአስመራ ጋር በቀጥታ መነጋገር የሚችሉ አካላት እንዲያሳውቁ እናበረታታለን ሲሉም አክለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ ልዩ ልዑኩ በኤርትራ ላይ ያልተገባ ንግግር አድርገዋል በማለት ተችተዋል። ማይክ ሀመር በኢትዮጵያ ያደረጉትን ጉብኝት እንዲሁም ከጉብኝታቸው በኋላ የሰጡትን ማብራሪያ በተመለከተ ከኢትዮጵያ መንግስትና ከህወሓት ወገን እስካሁን በግልጽ የተባለ ነገር የለም። ይህ በእንዲህ እንዳለ የኢትዮጵያ መንግስት የተመድ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን ሪፖርት አጣጥሏል። በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ሰኞ ዕለት ባወጣው የመጀመሪያ ሪፖርት በ2013 ጦርነቱ ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ ማግኘቱን አስታውቋል። በተለይ የኢትዮጵያን መንግስት ተጠያቂ ያደረገው ኮሚሽኑ የኢትዮጵያ ፌዴራል መንግስትና አጋሮቹ በትግራይ ክልል የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ የሚል ድምዳሜ ላይ ደርሻለሁ ብሏል። መንግስት በአየር ኃይልም ጭምር በትግራይ ክልል የበርካታ ሰላማዊ ሰዎችን ሕይወት የቀጠፈ ኢሰብአዊ ተግባር ፈጽሟል ሲልም ከሷል። ሌሎች በርካታ ወንጀሎችን በመዘርዘርም መንግስትን ተጠያቂ አድርጓል። የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ባወጣው መግለጫ ታዲያ የኮሚሽኑ ሪፖርት ከዚህ ቀደም በኢሰመኮና በራሱ በተባበሩት መንግስታት ድርጅት በጥምረት በተካሄደው የምርመራ ውጤት ላይ መሰረት ማድረግ እንዳለበት በሰብአዊ መብቶች ምክር ቤት የተቀመጠውን መመሪያ ያላከበረ እንደሆነ ጠቁሟል። በተጨማሪም አባላቱ የሰብአዊ መብት ጥሰት ወደ ተፈጸመባቸው ቦታዎች እንዲጓዙ በመንግስት የተመቻቸውን እድል ሳይጠቀሙ በርቀት ያከናወኑት ምርመራ መሆኑን በመጥቀስ ተቀባይነት እንደሌለው አመልክቷል። ሪፖርቱ በኢትዮጵያ ያለውን ውጥረት የሚያባብስ እንደሆነም በመጥቀስ ኮሚሽነሮቹ ለሀገሪቱ የወደፊት ሰላምና እርቅ ግድ የለሽ አቋም አላቸው በማለት ተችቷል። በሰሜኑ ግጭት ለተከሰቱ ኢሰብአዊ ተግባራት ተጠያቂነትን ለማስፈን በሚል በመንግስት የተቋቋመው የሚኒስትሮች ግብረ ኃይልም ዛሬ በሰጠው መግለጫ መንግስት ኮሚሽኑ ያዘጋጀው ሪፖርት ለሰብአዊ መብት ከመቆርቆር የመነጨ ሳይሆን ሌላ የፖለቲካ አጀንዳ ያነገበ ነው ብሎ እንደሚያምን ገልጿል። ሪፖርቱን በማስመልከት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ምላሽ ይህንን ስንጠብቅ ነበር የቆየነው ማለታቸውን ኤኤፍፒ ዘግቧል። የተመድ የሰብአዊ መብቶች ምክር ቤት የባለሙያዎቹ ኮሚሽን ባወጣው ሪፖርት ላይ ለመወያየት ለነገ ስብሰባ ጠርቷል።
ከልዩ ልዑክ ማይክ ሀመር በፊት አምባሳደር ጄፍሪ ፌልትማን እና አምባሳደር ዴቪድ ስትራስፊልድ የልዩ ልዑክነቱን ኃላፊነት ይዘው ነበረ። ይሁንና ኢትዮጵያ ውስጥ ሲፋለሙ የሰነበቱ አካላትን ወደ ጠረጴዛ በማምጣት ረገድ የተሳካላቸው አይመስልም። አዲሱ ልዩ ልዑክ ከሳቸው በፊት ከነበሩት ጋር በነበራቸው ንግግር ተፈላጊው ውጤት እንዳይገኝ ያገዱ ተግዳሮቶችን ለይተው እንደሆነ ላቀረብንላቸው ጥያቄ ቀጣዩን መልሰዋል።
Talked to both my predecessors, Ambassador Feltman and Ambassador Satterfield, as well as many others.
ከእኔ በፊት ከነበሩት ልዩ ልዑክ አምባሳደር ፌልትማንና አምባሳደር ሳተርፊልድ ጋር እንዲሁም በኢትዮጵያና በቀጠናው ጉዳይ ከእኔ በተሻለ እውቀቱ ካላቸው ሌሎች በርካታ ሰዎች ጋር ተነጋግሬያለሁ። ወደዚህ ስራ በመጣሁበት በዚህ አጭር ጊዜ ግልጽ የሆነልኝ ነገር በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል የመተማመን እጥረት መኖሩን ነው። ለእኛ ጥያቄም ፈተናም የሚሆንብን ገዢነት ወዳላቸው ቃል ኪዳናት ወደሚያደርሱ ንግግሮች ለመግባት የሚያስችል የመተማመን መንፈስን መፍጠር ነው። የዩናይትድ ስቴትስ ኃላፊነት ተደራዳሪ አካላት ወደ ንግግር በሚገቡ ጊዜ መተማመን እንዲሰማቸው በማድረግ ጉዳያቸውን በንግግር መፍታት የሚያስችላቸው ጠንካራ ማዕቀፍ ለመፍጠር ያስችላሉ የምንላቸውን የአፍሪካ ሕብረት ለሚመራቸው ንግግሮች ድጋፍ መስጠት ነው ብዬ አስባለሁ። በንግግሩ ወቅት የተገቡ ቃሎች ክትትል ይደረግባቸዋል። ተፋላሚዎቹ አካላት ጦርነት ውስጥ በሚገኙበት ጊዜ ይህንን ማድረግ ምን ያህል ፈታኝ እንደሆነ ስለምንገነዘብ ጉዳዩን አቅልዬ ላየው አልሻም። በሕዝቦች ላይ የፈጠረው ሰቅጣጭ ስቃይ ሲወሳም ሁለቱም ተደራዳሪ አካላት በያዙት አቋም እንዲጸኑ ያደርጋል። ይሁንና መሪዎች ለሰላም እድል ለመስጠት ወደ ጠረጴዛ ለመምጣት ጽናቱ ሊኖራቸው ይገባል።
የዩናይትድ ስቴትስ ፍላጎት የአሁኑን ጦርነት አስቁሞ ሰላምን ማስፈን ብቻ ሳይሆን የኢትዮጵያን የግዛት ሉዓላዊነትና አንድነት መደገፍ እንደሆነ ያነሱት ልዩ ልዑክ ማይክ ኤ ሃመር፣ በቅርቡ ኢትዮጵያ ውስጥ በነበራቸው ቆይታ ከተለያዩ የሀገሪቱ ክልል መንግስታትና አፍሪካ ህብረት ባለስልጣናት ጋር መነጋገራቸውን ያወሳሉ። የሰላም ጥረቱ ይሳካ ዘንድ ከአህጉራዊ እንዲሁም ዓለም አቀፋዊ ተቋማት ጋር በመደረግ ላይ የሚገኙ የጋራ እንቅስቃሴዎችንም አንስተዋል።
And so right now the focus is very much on an African Union-led
በአሁኑ ጊዜ ዋነኛ ትኩረት ያረፈበት ሁለቱ አካላት የተቀበሉት የአፍሪካ ህብረት የሚመራውን ሂደት ነው። የትግራይ ባለስልጣናት በኢትዮጵያ የዘመን መለወጫ ቀን ያወጡትን መግለጫ የተመለከትነው ይመስለኛል። በይፋ ለመነጋገር ዝግጁ መሆናቸውን ግልጽ አድርገዋል። ሁለቱ አካላት የሚስማሙበት ከሆነ በጠላትነት መፈላለግን ለማቆም የጋራ ስምምነት ላይ ለመድረስ ያላቸውን ፍላጎት አሳይተዋል። የኢትዮጵያ መንግስትም ለሰላም ሲል በየትኛውም ጊዜ ወደ የትኛውም ስፍራ ለማምራት ያለውን ቁርጠኝነት በድጋሚ አሳውቀዋል። በተለይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚደረግበት በዚህ ሳምንት ከአፍሪካ ህብረት፣ ከተባበሩት መንግስታት ድርጅት፣ አውሮፓ ህብረትና ከሌሎችም አካላት ጋር ሁኔታዎችን የበለጠ ለመረዳት፣ ለእነኚህ ንግግሮች ማዕቀፍ ለማበጀትና ወደፊት እንዲሻገሩ የሚያደርግ ማዕቀፍ ለማየት በጋራ እየሰራን ነው። ረዳት ጸሐፊያችን ሞሊ ፊ ከሰሞኑ በኬንያ ፕሬዝደንት ዊሊያም ሩቶ በዓለ ሲመት ላይ ነበሩ። ፕሬዝደንት ሩቶም የቀድሞ ፕሬዝደንት ኡሁሩ ኬንያታ በእነዚህ ጥረቶች ተሳታፊ እንዲሆኑ ያላቸውን ፍላጎትም አሳይተዋል። ስለዚህ ሁሉንም አካላት ከጦርነት አውድማ ይልቅ ወደ ጠረጴዛ በማምጣት ለተወሰኑ ፖለቲካዊ ችግሮችና ጉዳዮች እልባት ለመስጠት በርካታ ዲፕሎማሲያዊ ስራዎች በዚህ ሰዓት እየተሰሩ ነው።
ከተለያዩ የኢትዮጵያ ዲያስፖራ ቡድኖች ጋር በነበራቸው ንግግር አንዳንድ ውይይቶች ምን ያክል በጽንፍና ጽንፍ ላይ እንደቆሙና አደገኛም እንደሆኑ እንደተረዱ የጠቀሱት አምባሳደር ማይክ ኤ ሃመር፣ ለተሻለ ሰላማዊ ሁኔታ ኢትዮጵያውያን ሊይዙት ስለሚገባው መንገድ አስተያየታቸውን ሰጥተዋል።
Political issues should be discussed
ፖለቲካዊ ጉዳዮች ፓርላማ ውስጥ ለውይይት ሊደረግባቸው፣ በምርጫ ሊቃኙ ይገባል እንጂ በጠመንጃ አፈሙዝ ሊፈቱ አይገባም። ይሄ በዳያስፖራው ብቻ ሳይሆን በሁሉም የማህበረሰብ አባላት ሊደገፍ ይገባል ብዬ አስባለሁ። ኢትዮጵያውያን የሰላም ጥሪ በማቅረብ የእነዚህ የተለያዩ ቡድኖች መሪዎች ጦርነት የማያዛልቅ መሆኑን እንዲረዱ ማድረግ ያሻል። ህዝቡ የሚፈልገው ሰላም ነው። ይህንን በጉልህ መሰማቱን በቀጠለ ቁጥር መሪዎችም ወደፊት የሚያሻግረው ይሄው ብቻ መሆኑን ይገነዘባሉ። ዩናይትድ ስቴትስ ከአጋሮቿ ጋር በመሆን ለዚሁ እንሰራለን። እየሰጠን ባለው ሰብአዊ ድጋፍ እኮራለሁ። በተለይም በሶማሌ ክልል ለተፈጠረው ድርቅ የሚሆን ነዋሪዎች የሚመገቡትን እንዲያገኙ የሚያደርግ ድጋፍ ሰጥተናል። ኢትዮጵያ የተጋረጡባትን ችግሮች እልባት እንድታገኝላቸው ለማስቻል ከዓለም አቀፉ ማህበረሰብ ከፍተኛ የሆነ መልካም ፍቃድና ልግስና ፍላጎት አለ። ጦርነት ባለበት ሁኔታ ግን ይህንን ማድረግ አስቸጋሪ ነው።
በዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ኤ ሃመር ተፋላሚ አካላት ጦርነትን ማቆምና ለሰላም ዕድል መስጠት እንዳለባቸው በድጋሚ አሳስበዋል። ኢትዮጵያም ከዓለም አቀፍ እንቅስቃሴዎችና ድጋፎች ተጠቃሚ ልትሆን እንደሚገባም መክረዋል።
የኢትዮጵያ መንግስት በተለያዩ ጊዜያት ቡድኑን ማግኘቱን የጠቀሱት አምባሳደር ዘነበ፣ በመጨረሻው በሪፖርቱ የታየው ድምዳሜ ግን ቀድሞውንም ተጨባጭ ምርመራ ማካሄድ ሳይሆን የፖለቲካ ዓላማ ለማሳካት የተፈጸመ ነው ስንል ያቀረብነውን መከራከሪያ ያረጋገጠ ነው ሲሉ ቡድኑን ከሰዋል።
አንዳንዶቹ አይ መቋቋም አልነበረበትም የሚል ሀሳብ ስለነበረ ሀሳባቸውን ቀይረው ያልተጣራውን የሚያጣሩ ከሆነና ወደ ድሮ የማይመለሱ ከሆነ modalities of engagement ላይ ተስማምተን እንሰራለን ብለን ሁለት ጊዜ ጄኔቫ ውስጥና ኢትዮጵያ ውስጥ አግኝተናቸዋል። ነገር ግን ዝግጁ ባለመሆናቸው ሊሳካ አልቻለም። እነሱ ግን ኢትዮጵያ ውስጥ ሳይገቡ፣ ምንም ማስረጃ ሳያገኙ፣ 20 ሰው interview አድርገው፣ ሄደው የተጎዱ ሰዎችን ሳያገኙ፣ ምስክር ሳያነጋግሩ፣ circumstantial evidence ሳይኖራቸው ያዘጋጁትና ያወጡት፣ መረጃውን የሰበሰቡበት መንገድ፣ ማጣራቱን የተደረገበት መንገድ፣ ማስረጃውን analyze ያደረጉበት መንገድ በፍጹም ተቀባይነት የሌለው የሰብአዊ መብት ማጣራት ሪፖርት ሳይሆን የፖለቲካ መግለጫ፣ የ political statement ነው ያቀረቡት። ድሮውንም ለፖለቲካ ዓላማ ነው የተቋቋሙት ብለን ስንል የነበረውን እውነት ያደረገ ነው።
ሪፖርቱ አያይዘውም የፌዴራሉ መንግስትና አጋሮቹ 6 ሚሊዮን ለሚደርሰው የክልሉ ሕዝብ የኢንተርኔት፣ የቴሌኮሙኒኬሽንስና ባንክን ጨምሮ መሰረታዊ አገልግሎቶች ከአንድ ዓመት በላይ እንዳያገኝና 90% የክልሉ ሕዝብ እጅግ ለከፋ ሁኔታ እንዲዳረግ አድርጓል በሚል ወንጅሏል። መንግስታቸው ለተረጂው ሕዝብ እርዳታ በአፋጣኝ እንዲደርስ ያደረገው በግልጽ ይታወቃል ያሉት አምባሳደር ዘነበ ግን ለእርዳታ የመጣውን ምግብ ከተረጂው አፍ የቀማና 570 ሺህ ሊትር ነዳጅ ከዓለም የምግብ ፕሮግራም በኃይል የወሰደና አሁንም ድንበር ጥሶ ወረራ የፈጸመ ወገን ተጠያቂ በማድረግ ፋንታ ሆን ተብሎ የኢትዮጵያን መንግስት ለመኮነን የተደረገ ነው ሲሉ ይወቅሳሉ።
ለ5 ወራት በኢትዮጵያ መንግስት ተዘርግቶ የነበረውን የሰላም ውሳኔ በመጣስ እንደገና ወረራን እንደ አውሮፓ አቆጣጠር August 24 ጠዋት ድንበር ጥሶ ወደ አማራ ክልልና ወደ አፋር ክልል ለሁለተኛ ጊዜ በወረራ ገብቶም እነ ቆቦና የመሳሰሉ አካባቢዎችን ይዟል። ወረራ የጀመረበትን ጉዳይ እነሱ መኮነን ሲገባው የተባበሩት መንግስታት Security Council ኢትዮጵያን አጀንዳ ላይ አድርጎ condemn እንዲያደርግ እስከዛ መግባት ሄደዋል። ምክንያቱም እሱ የፖለቲካ ጉዳይ፣ የ Security Council ጉዳይ እንጂ የሰብአዊ መብት ጉዳይ አይደለም። በአጠቃላይ እሱ የሚያሳየው ምንድን ነው? ይሄ expert commission በእርግጥም የተቋቋመው ለሰብአዊ መብት ማጣራት ሳይሆን ለፖለቲካ ዓላማ ስለሆነ ይሄንን አንቀበልም። ሪፖርቱን ልኮልን ነበር። የኢትዮጵያ መንግስት አቋም በሪፖርቱ ላይ እዛ የተነሱትን ምንም ማስረጃ የሌላቸው፣ መሰረት የሌላቸው መሆናቸውን በሚገባ አሳይተን ለተባበሩት የዓለም መንግስታት የሰብአዊ መብቶች ምክር ቤት ፕሬዚደንት የኢትዮጵያ official document አድርገው እንዲያሰራጩ ሰጥተናል።
በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ የቡድኑን ሪፖርት መውጣት ሲጠብቁ መቆየታቸውንና በአብዛኛው እንደሚስማሙበት ሰራዊታቸውን በሚመለከቱ ጉዳዮች ላይ ግን ልዩነት እንዳላቸው ተናግረዋል።
ጥሩ ጥሩ ነጥቦችን አንስቷል። የኤርትራ መንግስትና የአብይ መንግስት ጦር ወንጀሎችን እንደፈጸሙ የሚያረጋግጡ ማስረጃዎችን አግኝተናል የሚሉ conclusion ኖች አሉት። በብዛት እነዚህ ነጥቦች እኛም ስንታገልባቸው የቆየናቸው ነጥቦች ናቸው። ትክክል ናቸው። ከኛ ሰራዊት እንቅስቃሴ ጋር በተያያዘ የተነሱ ጥያቄዎች አሉ። እዛ ላይ ሰፊ ልዩነት አለን። ግን በተደጋጋሚ ስንለው እንደቆየ ነው ሰራዊታችን ብሶት የወለደው ሰራዊት ነው። ራሱ ላይ የደረሰውን፣ እህቶቹ እናቶቹ ላይ የደረሰውን ነገር የሚፈጽም ሰራዊት አይደለም ብለን እናምናለን። ዋናው መፍትሄ ግን ነፃ ምርመራ ተደርጎ ማነው ተጠያቂ የሚለውን ለማረጋገጥ በተደጋጋሚ ፈቃደኝነታችን ስንገልጽ ቆይተናል።
አድማጮች፣ ሪፖርቱንና ተያያዥ ሂደቶችን አስመልክቶ የሚነሱ ጉዳዮችንም ተከታትለን እናቀርባለን።